ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
በከተማችን ከተለያዩ የማህበረሰብ ክፍሎች ጋር ስለ ኮሮና ቫይረስ ያላቸውን ግንዛቤ እንዲሁም ከሕጉ ጋር ተያያዥነት ባላቸው ጉዳዮች ላይ የህብረተሰቡ እውቀት ምን ይመስላል የሚለውን ለመፈተሽ የተለያዩ ጥያቄዎች አቅርበናል። ለመሆኑ አንድ ግለሰብ የጤና ባለሙያ በጊዜያዊነት በተቋቋሙ የጤና ተቋሞች፣ የትራንስፖርት መዳረሻዎች እንዲሁም ቤት ለቤት ምርመራ ቢያካሂድ አልመረመርም የማለት መብት አለው ወይ የሚለውን በከተማችን ለሚገኙ የተለያዩ ማህበረሰብ ክፍሎች ጥያቄውን አንስተናል።
አይመስለኝም።
በገባዎት ምክንያቱም ቢያብራሩ።
ምክንያቱም ይሄ ዓለም አቀፍ የሆነ በሽታ ስለሆነ፣ በዛ ላይ ደግሞ በጣም ፈጣን የመተላለፍ መንገዱ በጣም እጅግ ረቂቅና ፈጣን ስለሆነ የግድ መመርመር ይኖርበታል ብዬ አምናለሁ።
መብት አለኝ የለኝም አላውቅም፣ ግን እኔ እንደ ራሴ አንድ የጤና ባለሙያ መጥቶ ስለ ኮሮና ቫይረስ ምርመራ ላካሄድ ነው ቢል እምቢ ማለት አይደለም ማስበው፣ እምቢ ማለትን አይደለም ማስበው፣ እሱን ማበረታታት ነው። የጤና ባለሙያ ለእሱ ብሎ ሳይሆን የኛን የህዝቦችን ደህንነት ለመጠበቅ ብሎ ስለሆነ ያንን ነገር ማድረግ የፈለገው እኔ በራሴ እሺ ብዬ ነው። ከቻለ ሌላ ሰው ለማግባባት ነው የምሞክረው።
መብቱ የለኝም። እኔ ማለት personally እኔ ተመርመሪ ተብዬ ሳይሆን ራሴን ብመረመርም ደስ ይለኛል። አሁንም ችግሩ ያለው እሱ ነው። እኛም ሀገር ውስጥ ሰው ተመርመርም ስትለው negatively ነው translate የማያደርገው። ለምን ምን አየህብኝ ምናምን ሊል ይችላል። ግን ብንመረመር አንድ ራሳችንን እንጠብቃለን። ራሳችን በምን way treat ማድረግ አለብን። ብዙ ሰው recover እያደረገ ነው። ብዙ ሰው እየዳነ ነው። መዳን እንችላለን ብንመረመርና ብናውቀው። ሳናውቀው ግን እኛ ላይ ይሄ ብዙ ጊዜ ሆኖብን ለሞት ሊዳርገን ይችላል ማለት ነው። እና እኔ personally ተመርመሪ ቢባል ደስ ነው የሚለኝ። እንኳን እንደዛ ተብዬ አይደለም እኔ ሄጄ ብመረመርም ማለት ለቤት ለእኔ ብቻ አይደለም፣ ለራሴ ብቻ አይደለም፣ ቤተሰብም ከቤተሰብ ጋር እነካካለሁ። ከቤተሰብ ጋር የሚኖር ሰው ብዙ ሰው ከብዙ ሰው በቀን ጓደኛም ቤተሰብም ብዙ ሰው ነው እንትን የምታደርገው። እና ሰው ቢመረመርና ራሱን ቢያውቅ ማድረግ ያለበት ነገር ቢያውቅ እኔ
በእኔ አስተሳሰብ፣ በእኔ እይታ አንደኛ ስብዕና የለውም ነው እምለው። ይሄ ማለት የዓለም የእኛ ብቻ አይደለም፣ ይሄ የዓለም በሽታ ነው። አንዱ እሱ ነው። ሁለተኛ ስብዕና መኖር አለበት። ሶስተኛ ሕግ ማክበር አለበት። ለራሱም ለቤተሰቡ ማሰብ አለበት፣ ለልጆቹም። እንዴ ይሄ ካላደረገ እኮ እሱ ብቻ አይደለም የሚመጣው፣ ከሱ ስር ያሉ በሙሉ እኮ ነው የሚጎዱት። ይሄ ነገር ነው ተሽን መስማት ያለበት። ሁለተኛ ደግሞ እነ ዶክተሮች፣ እኔ ለዶክተሮቹ እግዚአብሔር የኢትዮጵያን ሕዝብ ለዶክተሮችን በጣም ማመስገን አለበት። እኔ ሰምቼ አላውቅም። ሙያተኛ ሙያተኛ ነው፣ መከበር አለባቸው። መስዋዕት ከፍሎ ነው። ወታደርና ዶክተር አንድ ነው። የኢትዮጵያን ሕዝብ ለዶክተሮቹ በጣም ማመስገንም አለበት፣ ማገዝም አለበት። በስብዕና ማገዝ አለበት፣ በሕግም ማገዝ አለበት።
አንድ ግለሰብ የኮሮና ቫይረስ እንዳለበት እያወቀ ወይንም ምልክቶቹ እየታዩበት ወደ ሌላ ሰው ያስተላለፈ ወይንም እንዲተላለፍ ያደረገ እንደሆነ የሕግ ተጠያቂነት ይኖርበታል ወይ ብለው ያስባሉ ብለን ለጠየቅናቸው ጥያቄ እንዲህ ሲሉ ምላሽ ሰጥተውናል።
ይኖረዋል። በቅርቡም እንደተረዳሁት ቢያንስ እስከ 12 ዓመት ጽኑ እስራት የሚያስፈርድበት መሆኑን አውቃለሁ።
የህግ ተጠያቂነት ቢኖርበት ደስ ይላል። ሆን ብሎ ቫይረሱ በውስጡ እንዳለ እያወቀ ሆን ብሎ ወደ ሌሎቹ ሰዎች ለማስተላለፍ ታስቦበት የተደረገ ነገር ከሆነ በህግ ቢጠየቅ እኔ በግሌ ደስ ይለኛል። በህግ ተጠያቂ ቢሆን አሪፍ ነው። ለሌላ ሰውም ትምህርት ነው የሚሆነው።
Of course ያስጠይቀዋል። ግን እኔ I don't think ኢትዮጵያ እኛ ሀገር ውስጥ እንደዚህ አይነት ሰው አለ ብዬ አላስብም። እንደዚህ ያደርጋል ብዬም አላስብም። የኛ ህዝብ አያደርግም፣ ግን ያስጠይቀዋል። እንዴት አያስጠይቀውም?
ልክ ቻይና ውስጥ ሊፍት ውስጥ ለምሳሌ አንዲት ሴት ምራቋን ስተፋ ሆን ብላ ለማስተላለፍ ሙከራ ስታደርግ በ security ካሜራ ተቀርጻ በኋላም ላይም ቪዲዮ ላይ እንዳየነው ተይዛ በፖሊስ ወደ ህግ ክፍል ወደ ህግ ወስደዋል።
አይቻለሁ እሱን። ግን እኛ ሀገር ላይ ከሃይማኖት እኔ ታውቃለህ፣ እኛ ሀገር ላይ ያለው የእምነት ሁሉም ሰው አማኝ ነው ሃይማኖት ላይ ምናምን እና ብዙ ሰው በእግዚአብሔር የሚያምን ሰው ነው። እንደዚህ አይነት ነገር ያደርጋል ብዬ አላስብም። ግን ተደርጎ አድርጎ የተገኘ ሰው of course ያስጠይቀዋል።
መንግስት በተለያዩ ቦታዎች ላይ እንቅስቃሴ እንዳይደረግ ትዕዛዝ ቢያስተላልፍ እና ከቦታ ቦታ የመዘዋወር የተከለከለ ነው ቢባል ምን አይነት እርምጃ ይወስዳሉ? ከመብት መጣስ አንጻርስ ያዩታል ብለን ለጠየቅናቸው ጥያቄ እንዲህ ሲሉ ምላሻቸውን ሰጥተውናል።
በእኔ እይታ አሁንም ቅድም ያልኩ ነው። በእኔ እይታ እኔ ለመዳን ነው አይደለም ይሄ ነገር የሚወጣው፣ እኔ እንድድን ነው። ስለዚህ እንድድን ከሆነ ማሰብ አለብኝ ማለት ነው። አንድ እሱ ነው። አንዳንድ ጊዜ ያው እኛ ኢኮኖሚ ታች ነን። በጣም ብዙ ህብረተሰብ የዕለት እንጀራ ሰርቶ ነው የሚበላው። የሱ ነገር እንዴት አድርገው manage ማድረግ እንዳለብን ማሰብ ነው። ለእኔ እንደሚታየኝ ለተወሰነ ጊዜ ግን ቢዘጋ ለህዝቡ ነው ለመዳን ነው እንጂ ሌላ ምንም ተአምር የለውም። ግን የትኛው ይከፋል ነው? ተዘግቶ ይከፋል ወይስ ተለቆ ይከፋል? ተዘግቶ ነው ምንድን ነው ወይስ ተለቆ ነው ምንድን ነው? ይሄ ነው ማጥናት።
እኔ የማየው አይመስለኝም። ምክንያቱም ዓለም አቀፍ ስለሆነ የበሽታ ለተወሰነ ጊዜ እንኳን መንግስት የሚያወጣውን ሕግና ደንብ መተግበር በተገቢው የማምንበት ይመስለኛል።
አንዳንድ የንግዱ ማህበረሰብ ክፍሎች የተፈጠረውን ሁኔታ በማመቻቸት የተለያየ የንጽህና መጠበቂያ ቁሳቁሶችን ሲደብቁና ዋጋ ሲያንሩ ይስተዋላል። ለመሆኑ እነዚህ ነጋዴዎች በሕግ የሚያስጠይቅ አሊያም በወንጀል የሚያስቀጣ ድርጊት አድርገዋል ብለው ያስባሉ ብለን ለጠየቅናቸው ጥያቄ ተከታዩን ምላሽ ሰጥተውናል።
አዎ በሚገባ። በዚህ ኮሮና ወረርሽኝ ምክንያት መንግስትም ማህበረሰቡም ደፋ ቀና በሚልበት ወቅት ላይ አንዳንድ ሰዎች የራሳቸውን ትርፍ ለማግኘት ብለው ዋጋን ያላግባብ በማናር እንደዚህ አይነት የሚያደርጉ ሰዎች በህግ ተጠያቂ ሊሆኑ ነው የሚችለው ይሆናሉ ብዬ ነው የማስበው። በዚሁ አጋጣሚ በሽታው ጥቁር፣ ነጭ፣ ሀብታም፣ ድሃ፣ ልጅ ወይም አዋቂ አይለይም። ተባብረን በሽታውን ለመግታት መጣር ነው እንጂ እንደዚህ አይነት ያልተገባ ስራ መስራት ተገቢ ነው ብዬ አላስብም።
ያስጠይቃቸዋል ማለት ጥያቄ የለውም። እየታሸገም ነው፣ ብዙ ሱቆች እየታሸጉ ነው። አይተህ ከሆነ እንደዚህ አይነት ግን አሁን ምንድነው የሚጠቁም ሰው የለም፣ ሰው አይጠቁም። እንደዛ የሚያደርጉም አሉ። በተቃራኒ ደግሞ በጣም በስነ ምግባር የዜግነት ግዴታቸው የሚወጡም አሉ። እኔ personally የማውቃቸው ማለት ነው። ሰው አይደብቁም፣ መውሰድ ያለበት በሚገባው ነገር ይሰጣሉ ምናምን። ግን በዛው ልክ ደግሞ እንደዛ የሚያደርጉም አሉ። ግን ያስጠይቃቸዋል። ሰውም ጥቆማ ቢያደርግና በደንብ ቢተባበር አሪፍ ነው ባይ ነኝ።
አሁንም ይቺ የህሊና ጉዳይ ነው። እኔ ህይወቴን እየጠፋ አሁን እኮ ገንዘብ ዋጋ እንደሌለው እኮ አወቅን። በዓለም ላይ መሳሪያ የሚያዙ እኮ ተደበቁ። ገብቶሃል? የአስተሳሰብ ጉዳይ ካልሆነ በስተቀር ገንዘብ ዋጋ እንደሌለው ይሄ አሁን አሳየን እግዚአብሔር ፈጣሪ። ገብቶሃል? የገንዘብ ጉዳይ አይደለም ይሄ፣ የንግድ ጉዳይ አይደለም ይሄ። ለኔ በእኔ የሚታየኝ የአስተሳሰብ ጉዳይ ነው። ይሄ ያልነቃን ህብረተሰብ ነው። እኔ እኮ አንድ ነጋዴ ከሆንኩ ለማን ነው የምሰራው? እኔ የሚበላው አንድ እንጀራ ነው። 10 ቢሊዮን ያለው ሰው እኮ አይበላው፣ ለህዝብ እኮ ነው። ትቶት ነው የሚሞተው እዚህ። ይሄ የአስተሳሰብ ጉዳይ ነው። ሁሉ ጊዜ እኛ አንዳንድ ጊዜ እኔ ስለ ነጋዴ ስወራ የምናሳልፈው መልእክት ለእኔ ርህራሄ የሚሰጠኝ አይደለም። ገብቶሃል? አንዳንድ ጊዜ መልሶ እልህ የሚያስገባልህ ሰዎች ሲያዩ ስታዘብ ነው። መሆን ያለበት ነገር ምንድን ነው? አንተ ሟች ነህ፣ እኔ ሟች ነኝ። አሁን ዜጋ ነህ፣ የዜግነትህን ተዋጣ። ምትረዳ ከሆነ ርዳ፣ ባለህ ዋጋ ግን አትጨምር በዚህ ሰዓት። Of course ሰው ሁሉም የራሱ የተሳሰብ አለ፣ የራሱን አሰራር አለው። ትክክል ነው። እምነት የራሱ አለው። ሺህ ብር ማግኘት ህይወት ሰው መሸጥ የሚፈልግ አለ፣ ወይም ደግሞ ህይወት ሰው የሚገድም ሰው፣ እሱ ግን አይደለም። ይሄ የኔ ወንድም የአስተሳሰብ ጉዳይ ነው። ይሄ ቁጭ ብሎ የነጋዴ ኢትዮጵያ በሙሉ ነጋዴ አስተሳሰብ ጉዳይ በሙሉ አይደለም ጉዳይ ካልሆነ በስተቀር እኔ አትርፌ ለነገ የሚያስቀምጠው ለምን ህይወት ሰው አሳልፋለሁ? ለምን ሰው አስቸግራለሁ? ለምን አባባሌ ገብቶሃል? ስለዚህ አንደኛ ሁላችንም ዜጋ ነን። ሁለተኛ ሁላችንም ሟች ነን፣ አንቆይም። ይሄ ከቫይረስ ብናልፍም እንሞታለን። ሶስተኛ የምንሰራውም ለእኛም ሆኖ ግን ለሀገር ነው። እኔ ከህዝብ ነው የምሰበስበው ገንዘቡ፣ ለህዝብ ነው የምሰጠው። ከህዝብ ሰብስቤ ለህዝብ እቃ እሸጣለሁ፣ ለህዝብ ነው የምሸጥለት። ገንዘብ ከህዝብ ነው። ስለዚህ እሱ ነው የኔ አይደለም። በሙሉ ንግድ ነጋዴ በሙሉ ባለሀብት የህዝብ ነው እንጂ እሱ አይደለም። መንግስትም ይሰበስባል፣ ለህዝብ ያስረክባል። ይሄ አስተሳሰብ የለም ነው።
በከተማችን ለሚገኙ የተለያዩ ማህበረሰብ ክፍሎች ስለ ቫይረሱና እንዲሁም ከዚህ ጋር ተያይዞ ከህግ አንጻር ያላቸውን ግንዛቤ ለመፈተሽ ይረዳ ዘንድ የጠየቅናቸውን ጥያቄዎች ለህግ ባለሙያዎች አቅርበን ነበር። ማንኛውም ሰው በተለያዩ የትራንስፖርት መዳረሻዎች ላይ or በጊዜያዊ በተቋቋሙ የጤና ኬላዎች እንዲሁም ደግሞ ቤት ለቤት አንድ የጤና ባለሙያ የኮሮና ቫይረስን ምርመራ ላድርግ ቢል አንድ ግለሰብ አልመረመርም የማለት መብት አለው ወይ? ህጉስ በዚህ ዙሪያ ምን እንድምታ አለው የሚለውን አንድ ላይ አያይዘው ይመልሱልኝ።
እሺ፣ አመሰግናለሁ። ምርመራን በተመለከተ አሁን የወጣውን የአስቸኳይ ጊዜ አዋጅ ጨምሮ ቀደም ሲል የነበሩ ሕጎች ስለ ምርመራ ያወጡት ድንጋጌዎች አሉ። ከዚህ በፊት በፍትሐብሔር ሕጋችን ላይ ማንኛውም ሰው የሚደረግለትን ምርመራ በፍትሐብሔር ሕግ አንቀጽ 21 ላይ እምቢ ማለት እንደሚችል ይደነግጋል። ነገር ግን የተጠየቀው ምርመራ ወይም ደግሞ እንዲያደርግ የሚጠየቀው ምርመራ ለሕዝብ ጥቅም፣ ለህብረተሰብ፣ ለሕዝብ ጥቅም ሲባል ሲሆን የጤንነት ምርመራው እምቢ ማለት እንደማይችል የፍትሐብሔር ሕጋችን ይሄው ነው exception በልዩ ሁኔታ አስቀምጧል። ስለዚህ በሕግ የተቀመጡ ድንጋጌዎች አሉ ወይ የሚለውን በተመለከተ የምግብ፣ የመድኃኒትና የጤና እንክብካቤ ለመቆጣጠር የወጣው አዋጅ ቁጥር 661 2009 አንቀጽ 27 3 ላይ በወረርሽኝ ተላላፊ በሽታ የተጠረጠረ ማንኛውም ሰው ለምርመራ፣ ለሕክምና ወይም ለክትባት ፈቃደኛ መሆን እንዳለበት የሚደነግግ በመሆኑ ማንኛውም የተጠረጠረ ግለሰብ ምርመራ ማድረግ ግዴታ እንዳለበት ነው የሚደነግገው። በዚሁ አዋጅ ላይ እንግዲህ የተጠረጠረ ሰው ምን ማለት እንደሆነ ትርጉም የሰጠው ነው። ይሄም ማለት አንድ አግባብነት ያለው ወይም ደግሞ የሕክምና ባለሙያ ሊሆን ይችላል። ያን ግለሰብ ገምግሞ ይሄ ሰውዬ ለተላላፊ በሽታ የተጋለጠ ሊሆን ይችላል፣ ያለበትንም በሽታ ለሌላ ሰው ሊያስተላልፍ የሚችል ሰው እንደሆነ የሚገመት ሰው እንደሆነ ነው አዋጁ ላይ የሚደነግገው። እና ሆኖም በዚህ አዋጅ ላይ በልዩ ሁኔታ ይሄንን የተላለፈ ሰው ስለሚደርስበት የቅጣት ሁኔታ አልተቀመጠም። ነገር ግን በሌሎች የወንጀል ድንጋጌዎች ላይ በተለይ የወንጀለኛ መቅጫ ሕግ አንቀጽ 522ን መጥቀስ እንችላለን። ማንም ሰው ተላላፊ የሰው በሽታን ለመከላከል ወይም ደግሞ ለመግታት ወይም ለማቆም በሕግ የተደነገጉትን የጥንቃቄ እርምጃ አስቦ ከጣሰ 2 ዓመት ድረስ ቅጣት እስከ 2 ዓመት ድረስ ቅጣት ሊጣልበት እንደሚችል ይደነግጋል። ስለዚህ ይሄ የሕክምና ባለሙያ የተጠረጠረው ሰውዬ እንዲመረመር የተባለው ይሄ ተላላፊ በሽታ ወደ ሌላ ሰው እንዳይተላለፍ ተብሎ የወጣ የጥንቃቄ እርምጃ ስለሆነ ይህንን መተላለፍ የወንጀል ተጠያቂነት ያስከትላል ማለት ነው። ሌላው አሁን ከሰሞኑ የወጣውን የአስቸኳይ ጊዜ አዋጅን በምንመለከት ጊዜ በተለይም ኮቪድ-19 በተመለከተ በግልጽ ምርመራ ማድረግ ማንኛውም ሰው ኮቪድ-19 አለበት ተብሎ ወይ ደግሞ ሊኖርበት ተብሎ የተገመተ ሰው ምርመራ ማድረግ ግዴታ እንዳለበት፣ እንዲሁም ደግሞ ከውጭ ሀገር የሚገቡ ሰዎች ምርመራን በተጨማሪ quarantine የመደረግ ግዴታ እንዳለባቸው ይደነግጋል። ስለዚህ በዚህ በሚኒስትሮች ምክር ቤት ደንብ መሰረት ይህን መተላለፍ ደግሞ እንዲሁ በአስቸኳይ ጊዜ አዋጁ መሰረት የወንጀል ተጠያቂነትን የሚያስከትል እስከ 3 ዓመት እስራት ድረስ፣ ቀላል እስራት ድረስ ወይም ደግሞ ከ1,000 እስከ 200,000 ብር በሚደርስ የገንዘብ መቀጮ ሊቀጣ እንደሚችል የአዋጁ የአስቸኳይ ጊዜ አዋጅ ድንጋጌ ያስቀምጣል። ስለዚህ በእነዚህ ድንጋጌዎች መሰረት የኮቪድ-19 ምርመራ ማድረግ ግዴታ ነው። ሌላም ወረርሽኝም በተመለከተ፣ ሌላው ምርመራን በተመለከተ መጠቀስ ያለበት ሕግ ምናልባት በአሰሪና ሰራተኛ አዋጅ ድንጋጌው አንጻር አሁን ተሻሽሎ የወጣው የአሰሪና ሰራተኛ አዋጅም የቀድሞውን በነበረው ማንኛውም ሰው በሕግ ሲደነገግ ወይም ደግሞ አሰሪው በቂ ምክንያት ሲኖረው አንድን ሰራተኛ እንዲመረመር ሊጠይቅ ይችላል። ይሄን ምርመራ አላደርግም የሚል ማንኛውም ሰራተኛ ደግሞ ህገወጥ ተግባር እንደፈጸመ እንደሚቆጠር የአሰሪና ሰራተኛ አዋጃችን ይደነግጋል። ስለዚህ ይሄን ተግባር ደግሞ ህገወጥ ተግባር ላይ የተሰማራ ሰራተኛ ደግሞ ያለምንም ማስጠንቀቂያ የስራ ውሉ ሊያቋርጥ የሚችል ተግባር ነው። ስለዚህ ከላይ ከተመለከትነው የወንጀል ተጠያቂነት በተጨማሪ አንድ አሰሪና ሰራተኛ ግንኙነት ያለው ሰው እንዲመረመር፣ በእርግጥ በህግ ከመደንገግ ውጭ በቂ ምክንያት ነው የሚለው፣ አሰሪው ምን ምን ምክንያቶች ሲኖሩ ነው ምርመራ የሚጠይቀው የሚለው ህጉ ላይ ክፍተት አለው። ነገር ግን አሁን የምናየው ለምሳሌ ኮቪድ-19 በህግም የተደነገገ ስለሆነ ማንኛውም አሰሪ ሰራተኞቹ ምርመራ እንዲያደርጉ ሊጠይቅ የሚችልበት፣ የተጠረጠሩ ሰዎችን ሊጠይቅ የሚችልበት የህግ የተቀመጠ የህግ ድንጋጌዎች አሉ።
ከዚህ ጉዳይ ጋር ተያይዞ ማንም የማህበረሰቡ አካል እንዲመረመር ቢጠየቅ አልመረመርም ማለት አይችልም። ወደ ፍትሐ ብሔር ሕጋችን ብንሄድ ለሕዝብ ጥቅም ሲባል የጤንነት ምርመራን እንዲያደርግ አግባብነት ባለው የሕግ አካል የወጣ ማስታወቂያ ወይም የሕግ ድንጋጌ ከሌለ በስተቀር ማንኛውም ሰው የሕክምና ምርመራ እንዳይደረግለት እምቢ ለማለት እንደሚችል የፍትሐ ብሔር ሕጉ አንቀጽ 20 ይደነግጋል። ነገር ግን የመድኃኒት፣ የምግብ እና የጤና እንክብካቤን ለመቆጣጠር የወጣው አዋጅ ቁጥር 661/2009 በአንቀጽ 27 ንዑስ አንቀጽ 3 ላይ የሚደነግገውን ብንመለከት በወረርሽኝ ተላላፊ በሽታ የተጠረጠረ ማንኛውም ሰው ለምርመራ፣ ለሕክምና ወይም ለክትባት ፈቃደኛ መሆን እንዳለበት የሚደነግግ በመሆኑ ማንኛውም የተጠረጠረ ግለሰብ ምርመራ ማድረግ ግዴታ አለበት። የተጠረጠረ ሰው ማለት ምንድን ነው የሚለውን ብንመለከት የተጠረጠረ ሰው ማለት አግባብ ባለው አካል ተገምግሞ ለተላላፊ በሽታ እንደተጋለጠ የሚቆጠርና ያለበትን በሽታ ማስተላለፍ የሚችል ሰው እንደሆነ አዋጁ ትርጉም ሰጥቶበታል። ከዚህ በተጨማሪ አሁን ይህ ወረርሽኝ ከተከሰተ በኋላ መንግስት የአስቸኳይ ጊዜን አዋጅን አውጇል። አዋጁን ተከትሎ ደግሞ የሚኒስትሮች ምክር ቤት ይህንን አዋጅ ለማስፈጸም የሚረዳ ደንብ አውጥቷል። ደንቡም ላይ እንደተደነገገው ኮቪድ-19 እንዳለበት የተጠረጠረ ሰው ወይም ወደ ሀገር የሚገባ ዓለም አቀፍ መንገደኛ quarantine የመደረግና ኮቪድ-19 ምርመራ የማድረግ ግዴታ እንዳለበት ተቀምጧል። ይህን ደንብ መተላለፍን ደግሞ በተመለከተ በዚሁ ደንብ አንቀጽ 6 ላይ የወንጀል ተጠያቂነት በሚል አርዕስት የተቀመጠውን ብናየው በወንጀል ሕግ የተካተቱ አግባብነት ያላቸው የወንጀል ድንጋጌዎች እንደተጠበቁ ሆነው በዚህ አዋጅ መሰረት የተደነገጉ መብት እገዳዎችን፣ እርምጃዎችን፣ የተሰጠ መመሪያን ወይንም ትዕዛዝን የጣሰ ማንኛውም ሰው እስከ 3 ዓመት በሚደርስ ቀላል እስራት ወይም ከ1,000 እስከ 200,000 ብር በሚደርስ የገንዘብ መቀጮ እንደሚቀጣ ያስቀምጣል። እንግዲህ ይህ አስቸኳይ ጊዜ አዋጅም ሆነ ደንብ የተደነገገው ማህበረሰቡ ላይ ይህ የኮቪድ-19 ወይም የኮሮና ቫይረስ ከፍተኛ ስርጭትን ለመከላከል እንዲሁም ዜጎችን ከሞት ለመታደግ እስከሆነ ድረስ እነዚህን የጥንቃቄ እርምጃዎችን መጣስ ደግሞ በወንጀለኛ መቅጫ ሕጋችንም የሚያስቀጣ ነገር ነው የሚሆነው። የወንጀለኛ መቅጫ ሕጉን ብንመለከት በአንቀጽ 522 ላይ ጤናን ለመጠበቅና ለመንከባከብ በሕግ የተደነገጉን የጥንቃቄ እርምጃዎች መጣስ በሚል አርዕስት ስር ንዑስ አንቀጽ 1 ብንመለከት ማንም ሰው ተላላፊ የሰው በሽታን ለመከላከል፣ ለመግታት ወይንም ለማቆም በሕግ የተደነገጉትን የጥንቃቄ እርምጃዎች አስቦ የጣሰ እንደሆነ ከ2 ዓመት በማይበልጥ ቀላል እስራት ወይም መቀጮ ይቀጣል። ንዑስ አንቀጽ 2 ላይ ወንጀሉ የተፈጸመው በቸልተኝነት እንደሆነ ቅጣቱ ከ6 ወር የማይበልጥ ቀላል እስራት ወይም ከ3,000 ብር የማይበልጥ መቀጮም እንዳለው ያስቀምጣል። ከዚህ በተጨማሪ ደግሞ ምናልባት ለዚህ ለኮሮና ቫይረስ ተብሎ የተደነገገ ባይሆንም የአሰሪና ሰራተኛ ግንኙነትን ለመዳኘት ወይም ለመግዛት የተደነገገው አዋጅ አንድ ሰራተኛ በግድ ምርመራ እንዲያደርግ የሚታዘዝበትን ሁኔታዎች ያስቀመጠበት ነገር አለ። አንዱን ብንመለከት የሕክምና አገልግሎት የሚሰጥ ወይም የምግብ ንግድ ላይ የተሰማራ ተቋም ከተገልጋይ ጋር ግንኙነት ያለውን የጤና ባለሙያ ወይም ምግብ አዘጋጅን በተቋሙ ውስጥ ከመቀጠሩ በፊት እንዲሁም በየዓመቱ ከኤችአይቪ በስተቀር የጤና ምርመራ እንዲያደርግ የደንብ ቁጥር 299/2006 ያስገድዳል። ማንኛውም ሰራተኛ ይህንን ምርመራ እንዲያደርግ ከኤችአይቪ በስተቀር በዚህ ሕግ የተጣለበት ሲሆን ይህንን የጤና ምርመራ ለማድረግ ፈቃደኛ አለመሆን ሕግን እንደ መጣስ የሚቆጠርና እንዲያውም በአሰሪና ሰራተኛ አዋጁ አንቀጽ 14 ላይ የስራ ውልን እስከ ማቋረጥ፣ ያለ ማስጠንቀቂያ እስከ ማቋረጥ ሊያደርስ የሚችል ነገር መሆኑም ተቀምጧል። በአጠቃላይ እነዚህን ህጎችና ድንጋጌዎች ከተመለከትን ታዲያ ማንኛውም የማህበረሰቡ አካል በተለይ ከዚህ ከኮቪድ-19 ጋር ተያይዞ በሚመለከታቸው የጤና ተቋማት ሊሆን ይችላል፣ የመንግስት አካላት ሊሆን ይችላል፣ ምርመራ እንዲያደርግ በሚጠየቅበት ጊዜ ምርመራ የማድረግ ግዴታ አለበት።
ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
በአሁኑ ሰዓት በስፋት በተለያዩ ሆቴሎችም እንዲሁም የኮንስትራክሽን ድርጅቶችም እየተስተዋለ ያለ ክስተት ነው እና የሙከራ ጊዜ ያልጨረሱ ሰራተኞችን በዚህ በኮቪድ-19 ምክንያት በማድረግ እንዲሁም እሱን በመጥቀስ የሙከራ ጊዜ ያልጨረሱ ሰራተኞችን እያተሰናበቱ ይገኛል እና በዚህ ዙሪያ ህጉ ምን እንድምታ አለው? ይህንንስ ማድረግ ይቻላል ወይ?
አዎ፣ እንግዲህ አሁን የአሰሪና ሰራተኛ ግንኙነትን በተመለከተ አዋጃችን አንድ ሰራተኛ ውሉ እንደተፈጸመ ለስራው ተስማሚ መሆን አለመሆኑን ለማረጋገጥ 60 የስራ ቀናት የሙከራ ጊዜ መቅጠር እንደሚችል አዋጃችን ይፈቅዳል። ይሄም ቀድሞ የነበረው አዋጅ 45 ቀን ነበር። አሁን 60 የስራ ቀናት ውስጥ ይሄ ሰውዬ ለስራው ተስማሚ ነው አይደለም የሚለውን የመገምገም መብት ላሰሪው ይሰጣል። አሁን ይሄ ማለት በዚህ ጊዜ ውስጥ በ60 ቀናት ውስጥ ሰራተኛው ለስራ ተስማሚ ካልሆነ ሰራተኛው የሚያደርገው የስራ ውል ማቋረጥ የማስጠንቀቂያ፣ የመካሳ ወይም ሌሎች በአዋጁ የተደነገጉ ክፍያዎችን እንዲከፍል አይገደድም። ስለዚህ ለስራው ተስማሚ አይደለም ብሎ ሰራተኛ መቀነስ ይፈቅዳል አዋጃችን፣ የአሰሪና ሰራተኛ አዋጁ ማለት ነው። ሌላው በዚህ በ60 ቀናት ውስጥ እንግዲህ አዋጁ ምንድን ነው የሚለው? የሌሎች ሙከራ ጊዜያቸውን የጨረሱ ሰራተኞች ያላቸው መብትና ግዴታዎች አላቸው ይላል እንግዲህ የአሰሪና ሰራተኛ አዋጅ። ስለዚህ አሁን ኮቪድ-19 ወይ ደግሞ በዚህ ምክንያት ስራ የደረሰውን የመጣውን የስራ ማቆም፣ የስራ መቀዛቀዝ፣ ሌሎች ነገሮችን ምክንያት በማድረግ ሰራተኛ መቀነስ አይችሉም። የሙከራ ሰራተኞችም ቢሆን ምክንያቱም እንደ ሌሎቹ ሰራተኞች መብትና ግዴታ ስላላቸው ማለት ነው። ነገር ግን ምናልባት እያየነው ያለነው ለስራው ተስማሚ አይደሉም የሚል ቅነሳ ሊሆን ይችላል እንጂ ከዚህ ከወረርሽኙ ጋር በተያያዘ የሙከራ ጊዜ ሰራተኞች ቅነሳን በተመለከተ እንደ ሌሎቹ ሰራተኞች የሚታይ ነው። አሁን በአስቸኳይ ጊዜ አዋጁ በወጣው ደንብም ማንኛውም የሰራተኞች ቅነሳ ወይም የስራ ስንብት ስራ ላይ ያሉ ሰራተኞች የሰራተኛና ማህበራዊ ሚኒስቴር በሚሰጠው አቅጣጫ መሰረት ተብሎ በደንቡ ላይ ድፍን ያለ ተቀምጧል። ስለዚህ እንግዲህ የእነሱ ስንብትም የሚታየው ልክ ሙከራቸውን ከጨረሱ ሰራተኞች ጋር በአንድ አይነት መልኩ ነው የሚታየው ማለት ነው እንጂ ምናልባት ሲያሰናብቱ ለስራው ተስማሚ ሆኖ ካላገኟቸው ግን እንደ ሰራተኛው በዚህ የሚሸፈን አይደለም።
ስለዚህ በዓለማችን ላይ በተለያዩ ክፍሎች እንግዲህ ይህ በወረርሽኝ በስፋት እየተዛመተ ይገኛል። በዚህም የተነሳ የዓለማችን ኢኮኖሚ እጅግ ክፉኛ ተጎድቷል። የተለያዩ የአፍሪካ ሀገራትንም ጨምሮ የሚገኙ አሰሪዎች ለሰራተኞቻቸው ደሞዝ ክፍያ መክፈል እስኪቸገሩ ድረስ ሆነዋል። ለመሆኑ አሰሪዎች ስራ ሳይኖር ሰራተኞችን በተመለከተ ይዘው ለመቆየት ይገደዳሉ ወይ? አንደኛው ይሄ ነው። ከዚህ ጋር አንድ ላይ አያይዘውም ደግሞ ገቢ ሳይኖራቸው አሰሪዎች ደሞዝ እየከፈሉ ለኪሳራ ከሚዳረጉ ስራውን ማገድ የሚችሉበት የህግ አግባብ አለ ወይ?
እንግዲህ ያው ስራውን ማገድ አለማገድን በተመለከተ ለማስፈቀድ የማንንም አካል ፍቃድ መጠየቅ አያስፈልግም። አንድ ድርጅት ስራውን ለተወሰነ ጊዜ ሊያግድ ይችል ይሆናል። ነገር ግን ሰራተኞችን ተያይዞ የሚያግድ ከሆነ አዋጃችን ላይ የአሰሪና ሰራተኛ አዋጅ ላይ የተቀመጡ ሁኔታዎች አሉ። አንድ ሰራተኛ እገዳን በተመለከተ ምክንያቱም ለማገድ የሚያስችሉ ምክንያቶች ተቀምጠዋል። እነዛን ምክንያቶች በተከሰተ ጊዜ ይሄ እዚህኛ ውስጥ ይወድቃል ብሎ አሰሪው ካመነ እነዛን ምክንያቶችን ለሰራተኛና ማህበራዊ ጉዳይ ሚኒስቴር አቅርቦ ማስፈቀድ ይጠበቅበታል። ስለዚህ ማንኛውንም ሰራተኛ ከዚህ ከሱ ስራ ማቆም ጋር ተያይዞ ሰራተኞችንም ወደ ማገድ የሚገባ ከሆነ ሰራተኞቹን ሰራተኛና ማህበራዊ ጉዳይ ሚኒስቴር ማስፈቀድ ይጠበቅበታል። ስለዚህ ሰራተኛና ማህበራዊ ጉዳይ ሚኒስቴር ሰራተኞቹን ስራ ለማገድ በቂ ምክንያት ነው ወይስ አይደለም የሚለውን የሚያየው ሰራተኛና ማህበራዊ ጉዳይ ሚኒስቴር ነው። ስለዚህ በራሱ ይሄንን አንድ አሰሪ ማድረግ አይችልም። በአሰሪና ሰራተኛ አዋጅ አንቀጽ 18 ድንጋጌ ላይ ምክንያቶቹ ተቀምጠዋል። ለምሳሌ ከ10 ተከታታይ ቀናት በላይ ስራ የሚያስቆም ከአቅም በላይ የሆነ ምክንያት በተከሰተ ጊዜ ለሰራተኛና ማህበራዊ አቅርበህ ሰራተኞችን ለ90 ቀናት እንዲታገዱ መጠየቅ ይቻላል። ነገር ግን ተከታዮቹ ድንጋጌዎች አንቀጽ 19 እና 20 እነዚህን መብቶች አሰሪው ወደ ተግባር ከመግባቱ በፊት ለሰራተኛና ማህበራዊ ጉዳይ ሚኒስቴር ማስፈቀድ አለበት። ቅድም እንዳልኩት እንግዲህ አሁን እንዳየነው ብዙ በዚህ ምክንያት ብዙ company ዎች ስራ የማቆም ወይ ደግሞ እንደተለመደው እንቅስቃሴ ማድረግ ተቸግረዋል። ነገር ግን እንግዲህ ሰራተኞቹን አሁን የወጣው የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅን ለማስፈጸም የወጣው ደንብ በአዋጅ ቁጥር 1156/2011 የሚተዳደሩ ሰራተኞችን የሚያስተዳድሩ የግል ድርጅቶች በስራቸው ያሉ ሰራተኞችን የስራ ውል በሰራተኛና ማህበራዊ ጉዳይ ሚኒስቴር ከሚያስቀምጠው ስርዓት ውጪ ማቋረጥ የተከለከለ ነው። ስለዚህ ከዚህ ድንጋጌ ማየት የምንችለው አንድ አሰሪ ይሄንን የኮቪድ-19 በተመለከተ የመጣበትን የስራ መቀዛቀዝ ወይም ሌሎችን ምክንያት በማድረግ ሰራተኛ ከማቋረጥ የስራ ውል ማቋረጥ አይችልም። ይሄ ደንብ ላይ በግልጽ ያልተቀመጠና አሁን አንዳንድ ሰዎች ጥያቄ እያነሱት ያለው ነገር ምንድነው? አንድ ሰራተኛ ሌሎች በአዋጁ የተመለከቱ ጥፋቶች ሊኖሩ ይችላሉ። አንድ ሰራተኛ ሊያሰናብቱ ይችላሉ ተብሎ የተቀመጡ ጥፋቶች ማለት ነው። ስለዚህ በዚህ ላይ ምንም ደንቡ ያለው ነገር የለም። ግን ያው በህግ አተረጓጎም ስናየው ይሄ አዋጅ የወጣው የኮቪድ-19 ላይ የሚመጣውን የኢኮኖሚ የሌሎችን ቀውሶችን ተከትሎ የሚደርሰውን ችግር በአስቸኳይ ጊዜ አዋጅ ከተለመደው የህግ ማስከበር ወጣ በማለ መልኩ በሚኒስትሮች ምክር በአስቸኳይ ጊዜ አዋጅ ለማስተዳደር ነው። ስለዚህ አሁን ሌሎች ሰራተኛ አንድ ሰራተኛ ግን ጥፋት አጥፍቶ የሚገኝ ከሆነ አሰሪውን ሰራተኛውን ከማሰናበት የሚያግደው አይመስለኝም። ምክንያቱም አከራካሪ ሊሆን ይችላል፣ ሊያነሱት ይችላሉ ሰዎች በዚህ ጊዜ ነው የተሰናበትኩት ብለው። ግን ለምሳሌ በህጉ ላይ ስርቆት ተብሎ የተቀመጠ አለ፣ መቅረት ተብሎ የተቀመጠ አለ፣ ሌሎች የተቀመጡ ያለማስጠንቀቂያ የሚያሰናብቱ የድርጅቱ ንብረት ላይ ሆነ ብሎ ጉዳት ማድረስ፣ እነዚህን ድርጊቶች የፈጸመ ሰው አይ እኔ ልሰናበት አታሰናብት የሚል አይመስለኝም አዋጁ። ያው በባለሙያዎች እንግዲህ ወደፊት አስተያየት ወይ ደግሞ ማብራሪያ ይሰጥበታል ብዬ ገምታለሁ። በይሄን በተመለከተ በሚኒስትሮች ምክር ቤትም ግልጽ ይሆናል ብዬ ነው የማስበው።
መንግስት የወረርሽኙን ስርጭት ለመግታት ሲል ከዚህ ቀደም ብለን እንደጠቀስነውም ምርመራ ቤት ለቤት ሊያደርግ ይችላል፣ ወይም ደግሞ ዜጎች ከቦታ ቦታ እንዳይንቀሳቀሱ ሊያዝ ይችላል እና እገዳ በተለያዩ የመብት እገዳዎችን ሊጥል ይችላል። የኢፌዴሪ ህገ መንግስት ላይም የተቀመጡ ድንጋጌዎች አሉ። ለመሆኑ የመብት እገዳ ማለት ምን ማለት ነው? መንግስትስ የዜጎችን መንቀሳቀስ መብት መገደብ ይችላል ወይ? እንዲሁም ደግሞ ሊገደቡ የማይችሉ መብቶች ተብለው የተዘረዘሩትን በዛው ጠቅሰው ይህንን ቢያብራሩልን።
እሺ፣ እንግዲህ ምንድን ነው የመብት እገዳ ማለት ምን ማለት ነው የሚለው እንግዲህ አሁን የወጣው የአስቸኳይ ጊዜ አዋጅ ደንብ ማስፈጸሚያ ደንብን በግልጽ አስቀምጦታል። ምንድን ነው በኢፌዴሪ ሕገ መንግስት የተደነገጉ የግለሰቦች የሰዎች መብቶች አሉ፣ የተደነገጉ መብቶች የእነዚህን ተፈጻሚነት በከፊል ወይም በሙሉ በጊዜያዊነት ማስቀረት ማለት ነው። ስለዚህ አንዱ አሁን የጠየከኝ መንቀሳቀስ መብት አስፈላጊ ከሆነ ሊታገድ ይችላል። አሁን በቀድሞ ከዚህ በፊት በአስቸኳይ ጊዜ አዋጅ በሚወጣበት ጊዜ የሚከለከሉ መብቶች ወይም ደግሞ የሚገደቡ መብቶች የትኞቹ እንደሆኑ ተዘርዝረው ይቀመጡ ነበር። በአሁኑ ከቫይረሱ ባህሪ አንጻር ሊወሰዱ የሚችሉት እርምጃዎች በየጊዜው የተለያዩ አይነታቸው የተለያየ ስለሆነ እንደ ባህሪው እንደ ሁኔታው ሊወሰድ የሚችለው እርምጃ በአንዴ ተገምቶ ዛሬ ሆኖ እንዲህ ተብሎ የሚወሰን ስላልሆነ ይሄ መብት የተሰጠው ለሚኒስትሮች ምክር ቤት ነው። ስለዚህ ሚኒስትሮች ምክር ቤት እነዚህን መብት ገደቦች በማንኛውም ጊዜ ሊጥል ይችላል። ነገር ግን አሁን በኢፌዴሪ ሕገ መንግስት አንቀጽ 93 ላይ 93 4 1 ሐመርሃ ላይ በዚህ በአስቸኳይ ጊዜ ውስጥ የማይገደቡ መብቶች የትኞቹ እንደሆኑ ምንም ቢሆን እርምጃ በሚኒስትሮች ምክር ቤት እርምጃ ላይወሰድባቸው የሚችሉ ወደ አራት አንቀጾች አሉ። እነሱም አንደኛው የኢፌዴሪ ሕገ መንግስት ስያሜ ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስያሜን በማንኛውም ሰዓት መለወጥ ወይ ደግሞ ይሄን እዚህ ላይ ምንም ሚኒስትሮች ምክር ቤት የተለየ ውሳኔ ከማስተላለፍ ተገድቧል። ሌላው የኢሰብአዊ አያያዝን በተመለከተ የሚደነግገው የኢፌዴሪ ሕገ መንግስት አንቀጽ 18 ነው። ስለዚህ የተያዙ ሰዎች መብት በማንኛውም ጊዜ ሊጣስ የማይችል ስለሆነ በሚኒስትሮ አሁን ይህን አስቸኳይ ጊዜ አዋጅ ለማስፈጸም ስልጣን የተሰጠው የሚኒስትሮች ምክር ቤት ይህንን የሚተላለፍ ውሳኔ ሊያሳልፍ አይችልም። ሌላው የእኩልነት መብት ነው። በኢፌዴሪ ሕግ አንቀጽ 25 መሰረት ሁሉም ሰዎች በሕግ ፊት እኩል ናቸው። ምንም አይነት ልዩነት በመካከላቸው ምንም አይነት ልዩነት ሳይደረግ የሕግ እኩልነት ጥበቃ ይደረግላቸዋል የሚለው ይሄም የማይገደብ መብት ነው። ሌላውና የመጨረሻው የኢፌዴሪ ሕገ መንግስት አንቀጽ 39 ህዝባር 1 እና 2 የኢትዮጵያ ብሔር ብሔረሰብ ሕዝብ ራስን በራስ የመወሰን እስከ መገንጠል ያለው መብቱ በማናቸውም መልኩ ያለ ገደብ የተጠበቀ ነው። ማንኛውም የኢትዮጵያ ብሔር ብሔረሰብ ሕዝብ በቂ ቋንቋ በራሱ ቋንቋ የመናገር፣ የመጻፍ ቋንቋውን የማሳደግና ባህሉን የመገሰጽ፣ የማዳበር፣ የማስፋፋት እንዲሁም ታሪኩን የመንከባከብ መብት አለውና እነዚህ መብቶች አይገደቡም። ስለዚህ ከአራቱ መብቶች ውጪ ግን አሁን እንዳልከው ከቤት መውጣትም ሆነ ማንኛውንም ነገር እንደ ሁኔታው ቫይረሱን ለመከላከል የሚረዱ ማንኛውም እርምጃዎች ሊወሰዱ ይችላሉ።
ሰሞኑን በተለያዩ የማህበራዊ ድረገጾች ላይ ያየነው አንድ ክስተት ነበረ እና አንዲት ቻይናዊ የኮሮና ቫይረስ እንዳለባት ስታውቅ በሊፍት ውስጥ ወይም ደግሞ በአሳንሰር ውስጥ በሽታውን ወደ ሌላ ሰዎች ሆን ብላ እንዲተላለፍ ለማድረግ ምራቅ በመትፋት እንዲሁም ደግሞ ሊፍት ውስጥ ያሉትን ቁልፎች በምራቅ በማበላሸት ቫይረሱ እንዲበተንና ወደ ተለያዩ ሰዎች እንዲተላለፍ ጥረት ስታደርግ ተስተውላለች። ለመሆኑ ኢትዮጵያ ውስጥ ይህ ተግባር ቢሆን በወንጀል ያስቀጣል ወይ? ቅጣቱስ ምን ያህል ነው? እና ይህ የሚያስቀጣው ወንጀል የተለያዩ እርከኖች ይኖሩታል። ሆን ብሎ ሲሆን፣ አቅዶበት ሲሆን፣ ወይም ደግሞ በሽታው ምልክቱን አይቶ ግን ተመርምሮ ያላወቀም ቢሆን ግን የበሽታው ምልክት ካየ ራሱ ሊያስቀጣው የሚችል የተለያዩ የሕግ ድንጋጌዎች እንዳሉ የወንጀል ሕጋችን ይገልጻል። ይህንን እንዴት ያዩታል? ቢያብራሩልን።
እንዲህ ያለ ነገርን ሆን ብሎም ሆነ በቸልተኝነት ማድረግ በወንጀል የሚያስቀጣ ነው። የወንጀለኛ መቅጫ ሕጋችንም በደንብ በግልጽ ያስቀምጠዋል። በወንጀለኛ መቅጫ ሕጋችን አንቀጽ 514 ላይ ልንመለከተው እንችላለን። አርስቱም የሰውን በሽታ ማሰራጨት ነው የሚለው። ንዑስ አንቀጽ 1 እንደሚለው ማንም ሰው አስቦ በሰው ላይ ተላላፊ በሽታ ያሰራጨ ወይም ያስተላለፈ እንደሆነ ከ10 ዓመት በማይበልጥ ጽኑ እስራት እንደሚቀጣ ያስቀምጣል። ንዑስ አንቀጽ 2ን ደግሞ ስንመለከት ጥፋተኛው ሀ በጥላቻ፣ በቂመኝነት፣ በክፋት ወይም በወራዳነት መንፈስ በሌላ ሰው ላይ ከባድ ጉዳትን ወይንም ሞትን የሚያስከትል በሽታ ያሰራጨ ወይም ያስተላለፈ እንደሆነ ወይንም ለ በዚህ አንቀጽ በፊደል ሀ የተመለከተው ሀሳብ ባይኖር እንኳን በሌላ ሰው ላይ ከባድ ጉዳትን ወይንም ሞትን የሚያስከትል በሽታ ያሰራጨ ወይም ያስተላለፈ እንደሆነ ወይንም ሐመሩ ሐ ወረርሽኝ epidemic የሆነ በሽታ ያስተላለፈ እንደሆነ ከ20 ዓመት በማይበልጥ ጽኑ እስራት ወይንም ነገሩ ከባድ በሆነ ጊዜ በእድሜ ልክ ጽኑ እስራት ወይንም በሞት ሊያስቀጣ እንደሚችል በግልጽ አስቀምጧል። ስለዚህም ማንኛውም የማህበረሰብ ክፍል አንተ እንዳልከው በቻይና ብቻ ሳይሆን ምናልባት social media ላይ እኛም ሀገር ምናልባት ለቀልድ ወይ እንዲህ በብዛት እይታዎችን የሚያገኝ ቪዲዮ በ social media ላይ ለመልቀቅም ሊሆን ይችላል። እንዲህ አይነት ነገሮች ታክሲ ውስጥ ከአስሎ የመቀባት ወንበር ነገር አለ። ነገር ግን ይህ ከፍተኛ ወንጀል በመሆኑ ማንም የማህበረሰቡ አካል እንዲህ አይነት ነገር ከማድረግ ሊቆጠብ ይገባል። ወንጀል ነው፣ ያስቀጣል።
ለመሆኑ ይህ ወረርሽኝ ከተከሰተ ጀምሮ ወረርሽኙም ከመከሰቱ በፊት የተለያዩ የንግድ ማህበረሰብ ክፍሎች የተለያዩ ውሎችን ይገባሉ። እቃ ለማድረስ፣ አምርቶ ለማከፋፈል እንዲሁም በመሳሰሉ መንገዶች ማለት ነው። ለመሆኑ አንድ አቅራቢ ወይም የውል ግዴታ የገባ ሰው ግዴታዬን ያልፈጸምኩት ይህ ወረርሽኝ በመከሰቱ ምክንያት ነው፣ አንድ ይህንንም ደግሞ ተመርኩዞ ከአቅም በላይ የሆነ ክስተት አጋጥሞኝ ነው ብሎ ከተጠያቂነት ሊያድን ከተጠያቂነት ሊተርፍ የሚችልበት የህግ አግባብ አለ ወይ? የፍትሐ ብሔር ህጋችንም ከዚህ አንጻር ምን ይላል የሚለውንም በዛው አያይዘው ቢመልሱት።
እርግጥ ነው ይህ ወረርሽኝ ከተከሰተ ጀምሮ በእኛ ሀገር ብቻ ሳይሆን በመላው ዓለም ላይ በንግዱ ማህበረሰብ ላይ፣ በንግድ ውሎች ላይ ከፍተኛ የሆነ ተጽዕኖ እያሳደረ እንደሆነ ማየት እንችላለን። የፍትሐ ብሔር ሕጋችንን ብንመለከት ከተዋዋይ ወገኖች መካከል አንደኛው ጥፋት ባይኖርበት እንኳን ውሉን እንደ ውሉ ያልፈጸመ እንደሆነ ውሉን ባለመፈጸሙ ምክንያት የኪሳራ ካሳ ወይም የጉዳት ካሳ መክፈል እንዳለበት ይደነግጋል። ውሉን ሳይፈጽም የቀረው በበቂ ምክንያት መሆኑን ካላስረዳ ወይንም ደግሞ ይህ በቂ ነው ብሎ ያቀረበው ምክንያት ደግሞ ከአቅም በላይ የሆነ ምክንያት መሆኑን ማስረዳት ካልቻለ ውሉን ባለመፈጸሙ የሚደርስበትን የካሳ ክፍያ ሊያድነው አይችልም። በሌላ አነጋገር ብንሄድ ይህንን ማስረዳት ከቻለ፣ ከአቅም በላይ የሆነ ችግር ገጥሞት እንደነበረ ማስረዳት ከቻለ ነፃ ሊወጣ ይችላል ማለት ነው። የፍትሐ ብሔር ሕጋችንን ብንመለከት ከአቅም በላይ የሆነ ኃይልን በተመለከተ ያስቀመጠው አንቀጽ ላይ አንቀጽ 1792 ላይ ንዑስ አንቀጽ 1 ብንመለከት ከአቅም በላይ የሆነ ሊመልሱት የማይቻል ኃይል ደርሷል የሚባለው አንድ ባለዕዳ ባላሰበው ነገር ድንገት ደራሽ ሆኖበት ግዴታውን እንዳይፈጽም ፍጹም መሰናክል በሆነ አይነት የሚያስገድደው ነገር ባጋጠመ ጊዜ ነው ብሎ አስቀምጦታል። ንዑስ አንቀጽ 2ን ደግሞ ብንመለከት በአእምሮ ግምት ባለዕዳው ቀደም ብሎ ሊያስብበት የሚችል መሆኑ ከታወቀ አንድ ድንገተኛ ደራሽ ነገር ወይንም ለውሉ አፈጻጸም ከባድ የሆነ ወጪ በባለዕዳው ላይ የሚደርስ ቢሆን ከአቅም በላይ የሆነ ኃይል ነው ተብሎ አይገመትም ብሎ በግልጽ ደንግጓል። ስለዚህ አሁንም ከተነሳው ጥያቄ ጋር ብንመለከት ምናልባት ውል የተደረገው ይህ ወረርሽኝ ከመደረጉ በፊት ቢሆንና ወይንም ከተደረገ በኋላ ቢሆን ምናልባት ለውጥ ሊያመጣ ይችላል። በተለይም ወረርሽኙ ከታወቀበት ወይንም ችግር ሊያመጣ እንደሚችል በሚዲያ ላይ ማየት ከተጀመረበት በኋላ የተደረገ ውል ከሆነ ይህ ሰው ይህንን ግንዛቤ ውስጥ አስገብቶ ችግር ሊያመጣ እንደሚችል ተዋዋይ ወገኖች ግምት ሊወስዱበት፣ የአእምሮ ግምት ሊወስዱበት የሚችል ነገር በመሆኑ ይህ ከአቅም በላይ እንደሆነ ነገር አይቆጠርም። ስለሆነም ይችን ወረርሽኟን ብቻ ተጠቅሞ አንድ ሰው ከሚደርስበት የኪሳራ ክፍያ ኃላፊነት ነፃ ሊወጣ አይችልም። ምናልባት ደግሞ ለምሳሌ ከወረርሽኙ በፊት ውል ተደርገው ውለታውም ከወረርሽኙ በፊት መፈጸም የነበረባቸው ነገር ቢኖሩ፣ ለምሳሌ ይህ ወረርሽኝ በቻይና የጀመረው እንደ አውሮፓውያን አቆጣጠር ከ2019 መጨረሻ ላይ ወደ December መጨረሻ ላይ አካባቢ ነው። ከዛ በፊት መፈጸምና ማለቅ የነበረበት ውለታም ቢኖር ይህ ዘግይቶ እዚህ ጋር ቢደርስ አሁንም እንደ አቅም በላይ ጉዳይ ይህንን የኮቪድ-19 ወረርሽኝን እንደ አቅም በላይ ጉዳይ አቅርቦ ነፃ ሊወጣ አይችልም። ከዚህ ውጪ ግን ሊገምተው ባልቻለ ሁኔታ ይህ ወረርሽኝ ውለታውን እንዳይፈጽም፣ ኃላፊነቱን እንዳይወጣ እንዳደረገው ማስረዳት ከቻለ ግን በፍትሐብሔር ሕጋችን መሰረት ውለታውን ሙሉ ለሙሉ ከመፈጸም ነፃ አይወጣም። ነገር ግን ውለታው በመዘግየቱ ወይም ባለመፈጸሙ ምክንያት ሊከሰትበት የሚችለውን የኪሳራ ክፍያ ግን ሊያድነው ይችላል።
ሁሉም የንግዱ ማህበረሰብ አካላት ማለት ባይቻልም ግን የተወሰኑ ስነ ምግባር የጎደላቸው የንግዱ ማህበረሰብ አካላት የተለያዩ የንጽህና መጠበቂያ ቁሳቁሶችን እንዲሁም ደግሞ እንደ ሳኒታይዘር የመሳሰሉትን በአሁኑ ሰዓት ወረርሽኙ በስፋት እየተሰራጨ ባለበት ሰዓት ይህንን ከግምት ውስጥ አስገብተው ዋጋ ሲያንሩ፣ ሲደብቁ ይስተዋላል። ለመሆኑ እነዚህ ነጋዴዎች በሕግ ሊያስጠይቅ የሚችል በወንጀልም ሊያስቀጣ የሚችል ወንጀል ፈጽመዋል ወይ? ወንጀሉስ ምን ያህል ነው የሚያስጠይቀው? ቅጣቱስ ምን ያህል ነው የሚለውን ለንግዱ ማህበረሰብ እንዲሁም ደግሞ ለተለያዩ የማህበረሰብ ክፍሎች ግንዛቤ ይረዳ ዘንድ ነው ይህችን ጥያቄ ያነሳኋት እና ህጉ ምን ይላል የሚለውን በዚህ ዙሪያ አያይዘው አንድ ላይ ቢመልሱልን።
እሺ፣ ይህ አሁን የተዘረዘሩት ተግባሮች በህግ ብቻ ሳይሆን ከሞራልም አኳያ ታይተው ከፍተኛ ስህተት እንደሆኑ የሚታወቁ ነገሮች ናቸው። ማንም የንግዱ ማህበረሰብ ከእንዲህ ያለ ነገር ሊቆጠብ የሚገባው ነው። ከሞራል አኳያ ልክ ካለመሆኑ በተጨማሪ ደግሞ የወንጀለኛ መቅጫ ህጋችን በአንቀጽ 523 ላይ ችግር ወይንም ረሃብ እንዲደርስ ማድረግ በሚለው አርዕስት ስር በግልጽ ያስቀመጠው ድንጋጌ አለ። ንዑስ አንቀጽ 1ን ብንመለከት ማንም ሰው አስቦ በቀጥታ ወይም በተዘዋዋሪ መንገድ በተለይም በመደበቅ፣ ያለ አግባብ በማከማቸት፣ በማጥፋት ወይም ለሰው ወይም ለቤት እንስሳት ህይወት ወይም ጤና አስፈላጊ የሆኑ የእህልን፣ የምግብን፣ የቀለብን፣ የመድኃኒትን ወይንም አስፈላጊ የሆኑትን ሌሎች ነገሮች ማመላለስን ወይንም ማከፋፈልን በመከልከል በሀገር ውስጥ ከባድ መከራ፣ እጦት፣ ረሃብ፣ ተላላፊ በሽታ፣ የእንስሳት በሽታ ወይም ችግር እንዲደርስ ያደረገ እንደሆነ ከ15 ዓመት በማይበልጥ ጽኑ እስራት እንደሚቀጣ በግልጽ ይደነግጋል። ንዑስ አንቀጽ 2ንም ብንመለከት ማንም ሰው የዚህ አይነቱ ችግር በደረሰ ጊዜ ችግሩን ለመከላከል፣ ለመግታት ወይም ለማስወገድ የሚያስፈልገውን የምግብ፣ መድኃኒት ወይም ማንኛቸውም ሌሎች እቃዎች ለማቅረብ በአቅራቢነት፣ በአገናኝነት፣ ከዋና አቅራቢ ጋር ተዋዋይ በመሆን፣ በአመላላሽነት፣ በወኪልነት ወይም በማናቸውም ሌላ ሁኔታዎች ያለበትን ግዴታዎች ወይም ኃላፊነቶች ከአቅም በላይ በሆነ ምክንያት ሳይገጥመው ያልፈጸመ ወይም ያላከናወነ እንደሆነ በንዑስ አንቀጽ 1 ስር የተቀመጠውን ከ15 ዓመት ያልበለጠ ጽኑ እስራት በተመሳሳይ እንደሚያስቀጣ አሁንም ሕጉ ያስቀምጣል። ስለዚህ መደበቅ ብቻ ሳይሆን even ማድረግ እየተቻለ፣ ማቅረብ እየቻለ ያንን አለማድረግ ራሱ በወንጀል የሚያስቀጣ።
አድማጭ ተመልካቾቻችን፣ እንደተለመደው ዛሬም የፍትህ ፕሮግራማችንን የምንቋጨው 26ኛው የአሜሪካ ፕሬዝዳንት የነበሩት ቴዎዶር ሩዝቬልት የተናገሩትን ለእናንተ በአክብሮት በማቅረብ ነው። ማንም ሰው ከሕግ በላይ ወይም በታች አይደለም። ሕግን እንዲታዘዝ ደግሞ የማንንም ፈቃድ አንጠይቅም። ሕግ እንዲከበር የሚጠየቀው ግን ለውለታ ሳይሆን መብት ስለሆነ ነው። ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።